የሀብት ሳይንስ፣ The Science of Getting Rich። ጸሐፊ ዋላስ ዲ ዋትልስ፣ ተርጓሚ መለሰ እሸቱ፣ ተራኪ በአካል መንግስቱ። ምዕራፍ 7፣ አመስጋኝነት። ባለፈው ምዕራፍ ለአንባቢው በቀረበው ማስረጃ መሠረት ሀብታም ለመሆን የመጀመሪያ እርምጃ መሆን ያለበት ፍላጎትን ለቅርጽ አልባው ንጥረ ነገር ማስተላለፍ ነው። ይህን ለማድረግ ደግሞ ራስን ከቅርጽ አልባው ብልህነት ጋር በሚስማማ መንገድ ማዛመድ ያስፈልጋል። ይህንን የሰመረ ግንኙነት የመፍጠሩ ጉዳይ ቅድሚያ ሊሰጠው የሚገባ እጅግ ወሳኝ ጉዳይ ነው። በዚህ ክፍል ስለዚህ ጉዳይ የተወሰነ ማብራሪያና መመሪያ መስጠት እፈልጋለሁ። መመሪያዎቹን ብትከተሉ ከእግዚአብሔር ጋር የሐሳብና አእምሮ አንድነት እንደሚኖራችሁ እርግጠኛ መሆን ይቻላል። የሚፈለገው አጠቃላይ የአእምሮ ማስተካከያና እርማት በአንድ ቃል ምስጋና በሚለው ቃል ይጠቃለላል። በመጀመሪያ ሁሉም ነገሮች ከእሱ የሆኑ አንድ ብልህ ንጥረ ነገር እንዳለ እመኑ። በመቀጠል ይህ ንጥረ ነገር የምትፈልጉትን ሁሉ እንደሚሰጣችሁ እመኑ። በሦስተኛ ደረጃ ራሳችሁን ከዚህ ንጥረ ነገር ጋር በጥልቅ የምስጋና ስሜት አዛምዱ። በሌሎች በሁሉም መንገዶች ሕይወታቸውን በትክክል የሚመሩ ብዙ ሰዎች አመስጋኝነት ስለጎደላቸው ብቻ በድህነት ውስጥ አሉ። ከእግዚአብሔር አንድ ስጦታ ከተቀበሉ በኋላ ለእግዚአብሔር ዕውቅናና ምስጋና ለመስጠት ባለመቻላቸው የግንኙነት መስመራቸው ይቋረጣል። ወደ ሀብት ምንጭ በቅርበት ስንኖር የበለጠ ሀብት እንደምንቀበል ለመረዳት ቀላል ነው። ለእግዚአብሔር ዕውቅናና ምስጋና ከማትሰጥ ነፍስ ይልቅ ሁል ጊዜ እግዚአብሔርን አመስጋኝ የሆነች ነፍስ ከእግዚአብሔር ጋር የቀረበ ግንኙነት እንደሚኖራት ለመረዳት ቀላል ነው። መልካም ነገሮችን ስናገኝ አእምሯችን በምስጋና ተሞልቶ ልዑሉን የምናመሰግን ከሆነ ተጨማሪ መልካም ነገሮች በጨመረ ፍጥነት እናገኛለን። ምክንያቱም በቀላሉ የአመስጋኝነት የአእምሮ ዝንባሌ አእምሮ ከበረከቶች ሁሉ ምንጭ ጋር የጠበቀ ግንኙነት እንዲኖረው ያደርጋል። ምስጋና አእምሮ ከአጽናፈ ዓለሙ የፈጠራ ኃይላት ጋር የጠበቀ ዝምድና እንዲኖረው ያደርጋል የሚለው ሐሳብ ለእናንተ አዲስ ሐሳብ ከሆነ በአጽንዖት አስቡበት። እውነት እንደሆነ ትደርሱበታላችሁ። በአሁኑ ሰዓት ያሏችሁ መልካም ነገሮች የተወሰነ ሕጎችን በመታዘዝ ውስጥ የመጡ ናቸው። አመስጋኝነት አእምሯችሁ ነገሮችን ማግኘት በሚችልበት መንገድ እንዲጓዝ ይመራዋል። ወደ ውድድር ሐሳብ እንዳትወድቁ በመጠበቅም ከፈጠራ ሐሳቦች ጋር ጥብቅ ቁርኝት እንዲኖራችሁ ያደርጋል። አመስጋኝነት ብቻውን ምልከታችሁን ወደ ሁሉም እንዲሆን በማድረግ የነገሮች አቅርቦት የተገደበ ነው ከሚል የተሳሳተ አስተሳሰብ ሊጠብቃችሁ ይችላል። የእጥረት አስተሳሰብ ተስፋችሁን ሁሉ የሚያጨልም አደገኛ ነገር ነው። የምስጋና ሕግ አለ። የምትፈልጉትን ነገር ማግኘት የምትፈልጉ ከሆነ ይህን ሕግ ማክበር የግድ አስፈላጊ ነው። የምስጋና ሕግ ተፈጥሯዊ መርህ ነው። እርምጃና ምላሽ ሁልጊዜ እኩልና በተቃራኒ አቅጣጫዎች ናቸው። በአእምሮአችሁ በምስጋናና ውዳሴ ተሞልታችሁ ወደ ልዑሉ የምታደርጉት ጉዞ ወደ ታሰበበት ቦታ ኃይል እንዲደርስ ያደርጋል። ግብረ መልሱም ቅጽበታዊ እንቅስቃሴ ወደ እናንተ እንዲተም ያደርጋል። ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል። ይህ አረፍተ ነገር የሳይኮሎጂ እውነታ ነው። ምስጋናችሁ ጠንካራና ቀጣይነት ያለው ከሆነ የቅርጽ አልባው ንጥረ ነገር ምላሽም ጠንካራና ቀጣይነት ያለው ይሆናል። የምትፈልጓቸው ነገሮች እንቅስቃሴ ሁል ጊዜ ወደ እናንተ ይሆናል። ኢየሱስ የነበረውን የአመስጋኝነት አመለካከት ልብ በሉ። ሁልጊዜ አባት ሆይ ስለሰማኸኝ አመሰግንሃለሁ የሚል ይመስላል። ያለ አመስጋኝነት ብዙ ኃይል ሊኖራችሁ አይችልም። ምክንያቱም ከኃይል ሁሉ ጋር የሚያገናኛችሁ ምስጋና ነው። የምስጋና ብቸኛ ጥቅሙ ወደፊት ብዙ በረከትን ማግኘታችሁ ብቻ አይደለም። ነገሮች ባሉበት ሁኔታ እንኳን እያሉ ያለ ምስጋና ካለመርካት አስተሳሰብ ነፃ መሆን አይቻልም። ነገሮች ባሉበት ሁኔታ አለመርካት ስትጀምሩ የቆማችሁበት ምድር ሊከዳችሁ ይጀምራል። ትኩረታችሁን ተራ፣ ዝቅተኛ፣ ተንኮለኛ በሆኑት ነገሮች ላይ ብቻ ስለምታደርጉ አእምሯችሁ የእነዚህን ነገሮች ቅርጾች መውሰድ ይጀምራል። በመቀጠልም እነዚህን ቅርጾች አእምሯችሁ ለቅርጽ አልባው ንጥረ ነገር ሲያስተላልፍ ተራ፣ ተንኮለኛ፣ ዝቅተኛ የሆኑ ነገሮች ወደ እናንተ መምጣት ይጀምራሉ። አእምሮን ዝቅ ባሉ ነገሮች መሙላት ዝቅ ማለትና ዝቅ ባሉ ነገሮች መከበብን ያስከትላል። ነገር ግን አእምሮን በተሻሉ ነገሮች መሙላት በተሻሉ ነገሮች መከበብና የተሻለ መሆን ነው። በውስጣችን ያለው የፈጠራ ኃይል ስለ ራሳችን የምንሰጠውን ምስል እንድንሆን ያደርገናል። እኛ የሚያስበው ንጥረ ነገር ነን። የሚያስበው ንጥረ ነገር ደግሞ በውስጡ ያለውን የሐሳብ ምስል ቅርጽ ይይዛል። አመስጋኝ አእምሮ ሁል ጊዜ ስለተሻሉ ነገሮች ያስባል። ስለሆነም የተሻለ የመሆን ዝንባሌ ይኖረዋል። የተሻለ ቅርጽና ባህሪም ይኖረዋል። የተሻለውን ነገር ይቀበላል። እምነት የሚወለደው ከምስጋና ነው። አመስጋኝ አእምሮ ሁል ጊዜ መልካም የሆኑ ነገሮችን ይጠብቃል። ይህ ጥበቃው እምነት ይሆናል። የምስጋና ምላሽ በአንድ ሰው አእምሮ ውስጥ እምነት እንዲፈጠር ያደርጋል። እያንዳንዱ የምስጋና ማዕበል እምነትን ይጨምራል። የምስጋና ስሜት የሌለው ሰው ሕያው ሆኖ የሚቆይ እምነት አይኖረውም። ያለ ሕያው እምነት ደግሞ በቀጣዮቹ ምዕራፎች እንደምናየው በፈጠራ መንገድ ሀብታም ልትሆኑ አትችሉም። ወደ እናንተ ለሚመጣው መልካም ነገር ሁሉ ማመስገንና ሁል ጊዜ የማመስገንን ልማድ ማዳበር እጅግ አስፈላጊ ነው። ሁሉም ነገሮች ለእናንተ እድገት አስተዋጽኦ ስላበረከቱ ሁሉንም በምስጋናችሁ ውስጥ ማካተት አለባችሁ።
የታላላቅ ባለሀብቶችን ጉድለት ወይም ስህተት በማሰብና በማውራት ጊዜ አታባክኑ። እነሱ በዓለም ላይ የፈጠሩት አደረጃጀት ለእናንተ ዕድልን ፈጥሯል። ያላችሁ ነገር ሁሉ ወደ እናንተ እንዲመጣ ምክንያት ሆነዋል። በብልሹ ፖለቲከኞችም ላይ አምርራችሁ አትቆጡ። እነሱ ባይኖሩ ኑሮ ወደ ሥርዓት አልበኝነት በመውደቅ ዕድሎቻችን በከፍተኛ ደረጃ በቀነሱ ነበር። በኢንዱስትሪና መንግሥት አሁን ያለንበት ደረጃ እንድንደርስ እግዚአብሔር በጊዜ ውስጥ በከፍተኛ ትዕግሥት ሥራውን ሰርቷል። በሥራውም ሁሉ ትክክል ነው። በፖለቲካ የበለጸጉትን የኢንዱስትሪ ካፒቴኖችን፣ ፖለቲከኞችን የሆነ ጊዜ እግዚአብሔር ጠራርጎ እንደሚያስወግድ ጥርጥር የለውም። ለጊዜው ግን አሁን አስፈላጊ ናቸው። ሀብት ወደ እናንተ የሚመጣበትን የመተላለፊያ መስመሮች በማቀናጀት ላበረከቱት አስተዋጽኦ በሁሉም አመስግኗቸው። ይህ በሁሉም ነገር ውስጥ ካለው መልካም ነገር ጋር የጠበቀ ቁርኝት እንዲኖራችሁ በማድረግ በሁሉም ያለው መልካም ነገር ወደ እናንተ እንዲተም ያደርጋል።